በ real ኡ ዓለም የማላያቸው ነገሮች ወይም ደግሞ experience ኦችን የማገኝበት ነው ብዬ ነው መናገር የምችለው።
የብዙ ሰው ሀሳብ ማለት ነው። አንድ መጽሐፍ ውስጥ የብዙ ሰው idea፣ የብዙ ሰው፣ ወደ ሳይንሱ ብንመጣ ደግሞ የብዙ ሰው ምርምር፣ የብዙ ኢንቨስትመንት እዛ ውስጥ በቀላሉ የምናገኝ ነው።
መጽሐፍ ለእኔ ህይወት ነው።
መጽሐፍ ማለት ለእኔ ብዙ ህይወትን የሚቀይር፣ ስሙ እንደሚያመለክተው ብዙ ነገሮችን የምናገኝበት፣ ለህይወታችን መሰረት የሆነ እውቀትን የምንሰንቅበት፣ ምርምር የምንሰራበት፣ ብዙ ነገሮችን የምናውቅበት ማለት ነው ብዬ ነው።
መጽሐፍ መዝናኛ፣ መማሪያ፣ አዲስ ነገር መፈለጊያ ነው።
መጽሐፍ ለእኔ ከመብላትና ከመጠጣት በተጨማሪ የመንፈስ ምግቦች ናቸው መጽሐፍት። መጽሐፍ ለእኔ በዛ ደረጃ ገልጸዋለሁ።
መጽሐፍ ለእኔ ሁሉ ነገሬ ነው። እውቀትም ለማግኘት በስነ ጽሁፍም በማንበብ አንዳንዴም አንዳንዴ ደግሞ ሳይንሳዊ የሆኑ መጽሐፎችን ለማንበብ ያው መጽሐፍን እጠቀማለሁ።
በቁጥር ነው ብዬ መናገር አልችልም፣ ግን ቢያንስ እስከ ከ2 እስከ 2 ከ50 ባለው መጽሐፍ 250 መጽሐፍቶችን ያነበብኩ ይመስለኛል።
ከእንግዲህ እኔ academician ነኝ እና ሙያዬም ደግሞ አስተማሪ ስለሆነ professional የሆኑ ብዙ መጽሐፎችን አንብቤያለሁ። በብዛት ነበር specially ዶክተር ማይልስ መንሮ የጻፈውን መጽሐፍ እከታተል ነበር። እሱ በጣም impress ያደርገኝ ነበር። Understanding Your Potential የሚል specially እሱን አነብ ነበር።
በውል አላውቀውም፣ ግን አንድ 15 20 አንብቤያለሁ።
ያው በሕይወት ዘመኔ የምርምር መጽሐፍቶችን ባላነብ የታሪክ መጽሐፍቶችን ከ10 ምናምን በላይ መጽሐፍቶችን አንብቤ አውቃለሁ።
በወር አንድ አነባለሁ። በአመት 12 ያን set አደርጋለሁ ብዙ ጊዜ።
አላስታውስም፣ ብዙ ናቸው። ከልብ ወለድም ሆነ ከሳይንስ መጽሐፎች ብዙ ናቸው። ይህን ያህል ብሎ ለመናገር
ያው እንግዲህ አብዛኞቹን ክፍተቶቻችንን በ experience የሚሆን በተለያዩ ጉዳዮች ማግኘት የምንችለው ከመጽሐፍ ነው እና already ያ ማለት ደግሞ የጎደለን ነገር ስለሚሞላ ሙሉነትን የምናገኘው ከመጽሐፍ ነው። ከዛ ጋር ተያይዞ የሚሆን ይመስለኛል። ያው ማንበብ ሙሉ ሰው ያደርጋል የሚባለው ያው በዚህ time ላይ ይሄን ያህል ሙሉ ይሆናል ወይም ደግሞ ይሄን ያህል ነገር ያገኛል ማለት ባይቻልም የሚያነባቸው መጽሐፍቶች እና ምን አይነት መጽሐፍ ያነባል የሚለው matter የሚያደርግ ይመስለኛል።
ያ ማንበብ ሙሉ ሰው ያደርጋል ማለት የጎደለን ነገር ነው የሚሞላ። ብዙ የጎደሉ ነገሮች አሉ። ስንፈጠር ብዙ አይደል ሙሉ አይደለንም። የተወለድንበት አካባቢ፣ ያደግንበት አካባቢ የተወሰነ ነገሮችን ይሰጡናል። ሌላ ጫፍ ላይ ያለው አናይም፣ አንገነዘብም። በማንበብ ነው እሱን የምንሞላ ማለት ነው። እና ክፍተታችንን እናያለን በማንበብ፣ የቱ ጋ ነው ማሻሻል ያለብኝ፣ የቱ ጋ ነው ክፍተት ያለኝ የሚለውን ነገር ማወቅ እንችላለን። ችግሮቻችንን እናውቃለን። ለችግሮቻችንም መፍትሄ ማግኘት እንችላለን። ስለዚህ ወደምንፈልገው አቅጣጫ መሄድ ያስችለናል ማለት ነው።
ሙሉ ሰው ያደርጋል ማለት አንድ ሁለት ሰው ተገናኝቶ ያን ለሚጠይቀው ጥያቄ መልስ እስካለው ድረስ ያ ሰው ሙሉ ነው። ያንን ጥያቄ መመለስ የሚችለው ደግሞ ሲያውቅ ነው። ማወቅ የሚቻለው ደግሞ በማንበብ ነው። ያንን ነው ማስበው በእኔ አስተሳሰብ ነው።
ሙሉ ሰው ያደርጋል ማለት ብዙ ነገሮችን በብዙ direction እንድናይ፣ ራሳችንን እንድናቅና ብዙ ነገሮችን እንድናቅ፣ ጭንቅላታችንን እንድንገዛ፣ እንድናቅ ያደርጋል ማለት ነው።
በየጊዜው የጎደለ ነገር እንዳለ የምታውቂው አዲስ ነገር ስታገኚ ነው። So ከዛ አንጻር ይመስለኛል። ያው እንግዲህ ሙሉ የሚባለው ምን ላይ ነው አይታወቅም። በእርግጥ የሚሞላ አይመስለኝም፣ እስከቻለው ድረስ እና እስኪበቃው ድረስ ማንበብ ነው።
ሙሉ ሰው ከማድረጉ በተጨማሪ ሰዎችን እንድትረጅ ያደርጋል። የማንበብ ጥቅሙ ምንድን ነው የሚለውን ነገር ነው ለመረዳት ነው። ሙሉ ሰው ያደርጋል ሲባል የጎደለሽ ነገር ነው። ምክንያቱም እዛ ላይ የምታገኛቸው የተለያዩ genre ኦችን ብታነቢ ከታሪክ፣ ከስነ ልቦና፣ ከልብ ወለድ እያልሽ ብትዘረዝሪያቸው በነዛ ውስጥ የምትሞየው ነገር ነው። ማንበብ ሙሉ ሰው ያደርጋል የሚለውን አባባል ግን በዛ ደረጃ ባናየው ሰዎችን እንድትረጂ፣ የዓለምን ግንዛቤ እንድጨምር የሚያደርግ ነገር አለው ብዬ አስባለሁ።
የመጽሐፍ ገበያ እንግዲህ አሁን አዲስ አበባ ዩኒቨርሲቲ ነው ያለ ነው። እኔ ረዥም ጊዜ ሆኖኛል እውነት ለመናገር መጽሐፍ መግዛት ከጀመርኩኝ። በቂ መጽሐፍቶች ስለነበሩኝ እጄ ላይ ያሉትን መጽሐፍቶች እስካነብ ጊዜ ድረስ መጽሐፍቶችን አልገዛውም። ግን ዛሬ ስመጣ በጣም ነው ያስደነገጠኝ እውነት ለመናገር።
በ1,000 ብር አምስት ወይ ስድስት ጥሩ የሚባሉ መጽሐፍቶችን ነው ገዝቼ እየሄድኩ ያለሁት። እና ከዚህ ቀደም እንገዛቸው የነበሩ መጽሐፍቶችን መጠን ያህል ለመግዛት በጣም ከመንግስት ጋር የተያዘ፣ ከዚህ ከኑሮ ውድነቱ ጋር የተያዘ ነገር ይኖረዋል ብዬ ነው የምገምተው። ከዛ ውጪ ደግሞ መጽሐፍቶችም እየተፋቁ፣ እዚህ እንኳን እንደዚህ አይነት ነገር አላገኘሁም፣ ግን ውጪ መጽሐፍቶችን በምፈልግበት ሰዓት ላይ እየተፋቁ ዋጋ 70 80 ብር የነበረው እጥፉን እየተደረገ ነው የሚሸጠውና የቁጥጥር ማነስም አንደኛው effect ይመስለኛል።
ያ የመጽሐፍት ገበያ ስንመጣ ብዙ ሰው እኛ ሀገር የሚያነብ አይመስለኝም። እና currently ደግሞ especially soft copy ከመጣ ወዲህ ጸሐፊዎች ይከስራሉ ብዬ ነው የማስበው። ብዙ ሰዎች መጽሐፍ አዘዋሪዎች ይዘው ሲሄዱ እናያለን፣ የሚገዛ ሰው የለም እና ያን ያህል አዋጭ አይመስልም currently እና ብዙ መሰራት ያለበት issue ነው። እንዳልኩሽ አንድ ሰው መጽሐፍ ሲጽፍ፣ even መጽሐፍ አይደለም፣ አንድ research article publish ስታደርጊ ብዙ ነገሮችን ታነቢያለሽ፣ ብዙ ኢንቨስትመንቶች አሉ። ብዙ ነገሮችን ከጨረሽ በኋላ ነው የምታወጪው። ያንን ካደረግሽ በኋላ ተቀባይነት ከሌለው እና ህዝቡ ካልተቀበለ፣ የሚያነብ ከሌለ discourage ነው የሚያደርገው እና መጽሐፍ ገበያ በጣም የወረደ ይመስለኛል በእኔ ሀሳብ ማለት ነው።
የሆነ ሰዓት አሪፍ ሆኖ ነበረ። አሁን ይሄን አመት ከግማሽ በኋላ ትንሽ ቀዝቀዝ ብሏል የመጽሐፍ ገበያ። አሁን በማተሚያ ቤት በወረቀት ውድነት ዋጋ እየጨመረ መጥቷል መጽሐፍ እና ሰውም ያ መጨመር ዋጋ ይመስለኛል እያሸሸው እየመጣ ነው። ያ ነገር ላይ ያው ብዙ ጊዜ ቃለ መጠይቅ በምንሰጥ ሰዓት አስተያየት ነግረናል። ምንድን ነው በሚል ስንጠይቅ ማተሚያ ቤት ወረቀት ጭማሪ ነው፣ የማጣበቂያ ጭማሪ፣ እነዛ ላይ የሚጨመሩ ታክሶች ምናምን የመጽሐፉን ዋጋ እያናረው ነው። አይደለም አዲስ መጽሐፍ የመጀመሪያው እትም ታትሞ በ200 ብር በሚቀጥለው ሲወጣ 50 ብር እና 100 ብር እየጨመረ እየመጣ ነው። ምክንያቱም የጊዜው የዋጋ ግሽበቱም ያው በሀገሪቱ የምናየው ነገር ነው። በጊዜው እየጨመረ መጥቷል ማለት ነው።
የመጽሐፍት ዋጋ እኔ ገዝቼም ባይሆን ከሰው ጋር እየተዋስኩ ነው እስካሁን ሳነብ የነበረ። እንዴት እንደሆነ የመጽሐፍት ዋጋ አላቅም ነበረ። ያው ዛሬ እንደ አጋጣሚ እዚህ ገብቼ ሳይ ያው አሪፍ discount አለው። ለመግዛት አጋጣሚ ስጓጓ ነው ያገኛችሁኝ። ያው እና ጥሩ ነው።
አይ ነው፣ መጽሐፍቶቹ ከያዙት ፍሬ ነገር አንጻር ሳይሆን ከሰው የመግዛት አቅም አንጻር ሳየው ብዙም አስቸጋሪ ይመስላል። እኔ የፈለኩትን መጽሐፎች ሰብስቤ ወስጃለሁ፣ ግን ለአብዛኛው ገበያተኛ ትንሽ አስቸጋሪ ነገር ያለው ይመስላል። ያም ሆኖ እዚህ ብዙ discount አለ። እስከ ግማሽ percent ያህል discount አይቻለሁ። አሪፍ ነገር ነው።
ወይ ገበያው በጣም እኔ እንጃ ምን፣ እኔ እንዲያውም አሁን ገብቼ አሮጌ መጽሐፎችን እየፈለግኩ ነበር እና የአቤ ጉበኛ እያነቡ እየሳቁ ማልቀስ የሚል መጽሐፍ አለ። እንደዛ በይው ዋጋ ገበያው በጣም ከባድ ነው። እኔ እንጃ ማለት እዚህ ላይ መንግስት ራሱ ትኩረት ሊያደርግበት ይገባል። በታክስ ደረጃ ወይ የወረቀት ዋጋ በጣም ውድ ነው። አንድ መጽሐፍ አሁን afford ማድረግ አይቻልም፣ በጣም ከባድ ነው። እና አዲስ አበባ ዩኒቨርሲቲ ፕሬስ ዘንድሮ የሚያዘጋጃቸው መጽሐፎች ከዋጋ አንጻር የተሻሉ ነው የሚባሉ ነበሩ። ግን አብዛኛዎቹ ዋጋቸው በጣም በጣም ከባድ ነው። ከዘይት ያልተናነሰ ነው እንትናቸው ኑሯቸው በጣም ከባድ ነው። አዎ አንድ ሀገር ምንድን ነው ማንበብን እንደ ባህል እንደ culture ይዛ ከተነሳች ከኑሮ ውድነት ጋራ ይገናኛል። ለምን ቢባል ሰዎች መጀመሪያ የሚያሟሉት ስጋዊ ፍላጎታቸውን ነው። ወደ መንፈሳዊ ፍላጎት የምትመጪው ቀጥሎ ነው ያን ነገር የምታረጊው። መቼም አንድ ሰው ሲገባ አስቤዛ ሲገዛ ዘይት ሲገዛ መጽሐፍም ልግዛ ብሎ አይገዛም። ስለዚህ ከኑሮ ውድነቱ ጋር በጣም ይገናኛል። እሱ ጥናት ይፈልጋል። በእርግጥ አስፈላጊ የሆነ ጥናት ያስፈልገዋል። ግን ሰዎች comfortable የሆነ ነገር ቢኖራቸው ከኑሮ ጋር አብሮ ስለሚገናኝ ይገናኛል በደንብ።
በጣም ውድ ነው። አሁን እኔ ከነበርኩበት ጊዜ አንጻርና አሁን ሲታይ በጣም የተጋነነ ዋጋ ነው ያለው። ለምሳሌ አንዱን እንደ ምሳሌ ብንወስድ ታሪክና ምሳሌ የከበደ ሚካኤልን ውሰዱት። በእኔ ወቅት መማሪያ መጽሐፍ ነበረ። 2 ብር 3 ብር የሚገዛ ነው። በመሰረቱ ያው ጊዜው ከጊዜው ጋር የወረቀትና የህትመት ዋጋ እየጨመረ ነው የመጣው። በዚህ የተነሳ መጽሐፍን መግዛት አስቸጋሪ ነው። ግን አንዳንዴ ቅናሽ እንደዚህ ሲኖር እየመጣን ለመግዛት ጥረት እናደርጋለን በአቅማችን ማለት ነው እንጂ የምንፈልገው መጽሐፍ አንገዛም። አሁንም ቢሆን ቤተ መጽሐፍ ካገኘን እናነባለን፣ ከሌለ ያው ሰው ስለ ኑሮ ያስብ፣ ወይስ ስለ መጽሐፍ ያስብ? መጀመሪያ ስትበይ ነው አንቺ መጽሐፍ የምታነቢው። በእርግጥ መጽሐፍ ለአእምሯችን ለማንኛውም ነገር ምግብ እንደመሆኑ መጠን first of all የምታስቀድሚው ምግብን ነው እና ኑሮው እንደዚህ ተወዷል። በዚህ በተወደደ ጊዜ ደግሞ ካለሽ ነገር ላይ ቆጥበሽ መጽሐፍ መግዛት ይከብዳል በጣም።
ቢስሚላ፣ ስሜ አብዱልገፋር አባስ ይባላል። በነጃሺ ማተሚያ ቤት የ marketing and purchasing ክፍል ኃላፊ ሲሆን እንደ ተጨማሪ ደግሞ የህትመት ዋጋ ግምት ኃላፊ በመሆን እሰራለሁ። አዎ፣ ከአንባቢዎች ዘንድ እንደኛ አሁን ብዙ መጽሐፎች የሚታተሙበት ለህብረተሰቡ ተደራሽ በሚሆኑበት ሰዓት ላይ አንዳንድ customer ኦች ወይም ደግሞ እንትን ወረቀትን የህትመት ስራዎች የሚያመጡ ደንበኞቻችን ዋጋ ንረት ምክንያት ስራዎቻቸውን pend የሚያደርጉ አሉ። ይሄም አንድ የራሱ ተጽዕኖ አለው ማለት ነው። ፈላጊ ኖሮ ማህበረሰቡ ዘንድ ለማድረስ ከአቅም አንጻር ዋጋቸውን በመጨመራቸው ምክንያት፣ material ዋጋ በመጨመሩ ምክንያት ለህትመት የማይቀርቡ ነገሮች ይኖራሉ። አንዳንድ customer ኦችም ዋጋ ያስወጡንና ዋጋ በመብዛቱ ምክንያት ወይም ደግሞ ውድ ከመሆኑ አንጻር ሲቀንስ ጊዜ ያሳትማለሁ፣ ዋጋው ተወዶብኛል፣ ደንበኛ ወይም ደግሞ አንባቢው ዘንድ ሲሄድ ጊዜ ዋጋው ውድ ይሆንብኛል ብሎ expect ስለሚያደርግ ከዛ አንጻር የማያሳትሙ ይኖራሉ። ደግሞ አንባቢውም እንደተባለውም easily የሚፈልገው ነገር ከዋጋ ውድነት አንጻር ስለማያገኝ ተጽዕኖ አለው የራሱ ከእንትን ላይ ከመጽሐፍ ሽያጩም ጋር የራሱ የሆነ ተጽዕኖ ይኖራል። ይህም ራሱ ትልቅ factor አለው። ያው መፍትሄ እንደምንለው እንደ ነጃሺ የአቅርቦት ችግር ነው። የአቅርቦት ችግር ሲስተካከል ህብረተሰቡንም satisfy ማድረግ ስለሚቻል በመንግስት በኩል እንደዚህ ጥሬ እቃዎች ላይ፣ የህትመት መጽሐፍ ወረቀቶች ላይ፣ ቀለሞች ላይ ካገባባቸው ትኩረት ሰጥቶ፣ ያው ህብረተሰብ መጽሐፍ ማለት ህብረተሰብ ማነጫ ስለሆነ እነዚህ ነገሮች እንደ አንድ ግብአት አድርጎ ትኩረት ሰጥቶ ቢሰራበትና በቀላሉ ማህበረሰቡ ዘንድ መጽሐፎች ተደራሽ እንዲሆኑ የዋጋ ላይ ትኩረት ሰጥቶ የሚመጡ material ኦችን የህትመት material ኦች ላይ የዋጋ ቅናሽ እንዲኖር ቢያደርግና በቀላሉ ደግሞ አገር ውስጥ የሚገቡበትን means ቢያመቻች ይህ ነገር ይስተካከላል ብለን እናስባለን እንደ ነጃሺ ማተሚያ ቤት።
ስሜ ዳዊት መኩሪያ ይባላል። በዋልያ መጽሐፍት የፕሮግራም አስተባባሪ ነኝ። ኑሮ ስለተወደደ ወይንም ደግሞ የገበያው ስለጨመረ ሰው መጽሐፍ መግዛት ያቆማል ወይንም ደግሞ ይከብደዋል ማለት አይደለም። መጽሐፍት በፊት የታተሙ መጽሐፎች still ገዢ የላቸውም አሉ፣ በጣም ብዙ። አሁንም የሚሸጡ መጽሐፎች ደግሞ የብር ዋጋ መቀነስ ጋር ተያይዞ ነው ዋጋቸው ከፍ ሊል የቻለው። እንደሚታየው የኢኮኖሚው ጉዳይ ስለሆነ መጽሐፍ ለመግዛት የሚሰንፍ ሰው የለም። ግን የመጽሐፍ ልምዳችን ላይ ነው እንጂ ችግር ያለው አሁን ያለው የኑሮ ውድነት ቢያንስ በወር ሁለት መጽሐፍ የማያስገዛ በፍጹም አይሆንም። ግን የኛ ፍላጎት፣ የኛ ለነገሩ ያለን ትኩረት፣ ያስፈልገናል ወይ ብለን ማመናችን የኑሮ ውድነትን ምክንያት ሊያደርገው ይችላል እንጂ የኑሮ ውድነት በራሱ መጽሐፍን ለመግዛት አዳጋች አይደለም።
እኔ more of ወደ ታሪክ መጽሐፍቶች አደላለሁ ከልብ ወለዶች ይልቅ። ታሪክ ያው እንደየ time ኡ እንግዲህ ይለያያል። የምታነቢው መጽሐፍ የ business idea በሚኖርሽ ሰዓት ላይ እንግዲህ የ business idea ን ሊሰጡሽ የሚችሉ መጽሐፍቶችን ታነቢያለሽ። ግን አሁን ባለሁበት time ላይ ብዙ focus የማደርገው የታሪክ መጽሐፍቶችን ነው እና ልብ ወለዶችም እና ቆየት ያሉ መጽሐፍቶች፣ በተለይ ደግሞ ይሄ በአዲስ አበባ ፕሬስ የሚታተሙ መጽሐፍቶች አሉ። እነሱ ላይ focus አድርጌ ነው እያነበብኩ ያለሁት።
እኔ ወደ profession ኤ ነው ማደላ አሁን በአሁኑ ላይ ማለት ነው። በፊት ላይ ግን ሳይኮሎጂ መጽሐፍቶች፣ እነዚህ potential ን motivate የሚያደርጉት መጽሐፍቶች ማንበብ more enjoy አደርጋለሁ፣ ይስበኛል።
እኔ ከአሁን በፊት የትረካ የታሪክ መጽሐፍቶች ነበር። አሁን ደግሞ መንፈሳዊ የሆኑ ነገሮች።
ለእኔ በግል biography ወይም ግለ ታሪክ ይመቸኛል። ያው ለማንበብ ያጓጓኛል። ያው ሰው የሰውን ሚስጥር ለማወቅ ይጓጓ የለም፣ ለዛ ሊሆን ይችላል። ያው ግለ ታሪክ ቅድሚያ እሰጣለሁ።
ከባድ ነው ይህ ጥያቄ፣ ማሰብ ይፈልጋል። Title specially መጽሐፍ ርዕስ ሲጻፍ ሲቀመጥ ብዙ ነገርን ያገናዘበ መሆን አለበት እና comprehensive መሆን አለበት። ስለዚህ ለኑሮ መፍትሄ ማለት ይችል ይሆናል ወይም ደግሞ ቀላል የኑሮ ዘዴ እንደዛ አይነት ነገር ልጠቀም ይችል ይሆናል።
እየሳቁ ማልቀስ፣ ቅድም ያልኩሽን የአቤ ጉበኛ ነው።
የማይገፋ ተራራ ምናልባት።
ያው እንግዲህ ስምንተኛው ሺህ ነው።
ኑሮን ምን አስወደደው ሊል ይችላል።
ተኖረና ተሞተ።
የምጋብዛችሁ መጽሐፍ Understanding Your Potential የሚል መጽሐፍ እኔ impress
Recommend አደርጋለሁ።
የምጋብዛችሁ መጽሐፍ ፋይዝ መሐመድ ታሪክ ንቅለ ምልከታ የሚለው፣ እሱ ብታነቡ ደስ ይለኛል።
አባቴ ያችን ሰዓት የሚል የጀነራል ደምሴ ልጅ የጻፈው መጽሐፍ አለ። እሱን ጋብዣቸዋለሁ።
ከድሮዎቹ የክቡር አዲስ አለማየሁ ፍቅር እስከ መቃብር።
የምጋብዛችሁ የአዲስ አበባ ዩኒቨርሲቲ ያሳተሙት ጓል ገብረ ዮሐንስ የከፍተኛ ትምህርት ዘይቤ።